الحمد لله والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهديه وسلم تسليما كثيرا أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ በያላችሁበት ሰላም ሁኑ። ሰላም አላህ ያድርገን። ልባችንን በኢማን አላህ ይሙላው። ቤታችንን ቢልማል الحلال አላህ በፈቀደው በጥሩ ገንዘብ፣ ትዳራችንን በፍቅር በእዝነት የተሞላ አላህ አድርገው እያልኩኝ አሁንም ስለ ጋብቻ እንነጋገራለን። ما الغاية أو ما الهدف من الزواج፣ ከጋብቻ ዓላማው ምንድን ነው? የጋብቻ ሀደፉ ግቡ ምንድን ነው የሚለውን ሰፋ ባለመልኩ እንመለከታለን። وهذا الغرض والهدف هو الذي نبهنا الباري جل وعلا حين أباح لنا الاستمتاع بالنساء في ليالي الصيام في شهر رمضان المبارك في قوله تقدست أسماؤه። ጋያው ዓላማው ወይንም የጋብቻ ግቡ ምን እንደሆነ አላህ በቁርአን ላይ ያስቀምጦልናል። ልብ ብለን ታነበብነው ካየን አላህ በቁርአን ላይ ምን ይላል? أحل لكم ليلة الصيام الرفث إلى نسائكم፣ በረመዳን ሌሊቶች ከባለቤቶቻችሁ ጋር ግንኙነት ማድረግ ተፈቀደላችሁ የሚል አዋጅ። መጀመሪያ እስልምና መጀመሪያ ላይ ሌሊትም ቢሆን አንድ ሰው ከባለቤቱ ጋር መገናኘት አይፈቀድለትም። ረመዳንን ጨርሶ ከዒድ በኋላ ካልሆነ በስተቀር ቀንም እንደሚታወቀው ክልክል ነው፣ ምግብም ሆነ ግንኙነት። ሌሊቱም ደግሞ መብላት መጠጣቱ ይፈቀዳል፣ ግን ሴት መገናኘት አይቻልም ነበር። አላህ ግን አዛኝ የሆነው ጌታችን ትችላላችሁ፣ ግንኙነት ማድረግ ተፈቅዶላችኋል የሚለው አዋጅ መጣልን። أي أبيح لكم أيها المؤمنون الصائمون جماع النساء ومعاشرتهن في ليالي شهر رمضان المبارك። ثم قال تعالى ተዛ ቀጥሎ ምን አለ? هن لباس لكم وأنتم لباس لهن፣ እነሱ ለእናንተ ልብሶች ናችሁ፣ እናንተ ለሴቶች ልብሶች ናችሁ። علم الله أنكم كنتم تختانون أنفسكم فتاب عليكم وعفا عنكم። እንግዲህ ልብስ ሰዎች አውረታቸው እንዳይጋለጥ እንዳይታይ ይሸፍናል አይደል? ጋብቻም እንደዚሁ አውረትን የሚሸፍን ነው። في الرذائل ቆሻሻ ቦታ ላይ ሰውየው እንዳይወድቅ ሴትየዋ እንዳትወድቅ ጥብቅ ያደርጋታል። ስለዚህ ነው ልብስ የተባለው። አላህ ልብስ ብሎ ነው የጠራው። هن لباس لكم وأنتم لباس لهن፣ ሁለቱም ማነው የጋራ እና ማነው በረመዳን ሌሊት ሴቶችን መገናኘት ክልክል በነበረበት ሰዓት አንዳንድ ሰዎች እየተሳሳቱ የሚያጠፉት ጥፋት ነበር። የተደበቅን እየመሰላቸው علم الله أنكم كنتم تختانون أنفسكم፣ እናንተ ራሳችሁን የምትኸይኑ የምትከዱ መሆናችሁን አላህ አውቆታል። ግን فتاب عليكم፣ አላህ ግን ተውበታችሁን ተቀብሏችኋል፣ ወይም ስህተታችሁን ጥፋታችሁን ይቅር ብሏችኋል። وعفا عنكم ችግራችሁን አቃሏላችኋል። አዋጁ ማነው ተቀይሮላችኋል፣ ተፈቅዶላችኋል። فالآن باشروهن ታሁን በኋላ ተገናኟቸው። وابتغوا ما كتب الله لكم፣ ይሄን አሁን የተፈቀደው ተገናኙ ትትገናኙ፣ وابتغوا ፈልጉ፣ اطلبوا ما كتب الله لكم አላህ ለእናንተ የጻፈላችሁን ነይቱበት፣ እሰቡበት። ما كتب الله لكم ምን ማለት ነው የሚለውን ስንመለከት ዑለሞች በምን አስቀመጡት? ولا يكن غرضكم قضاء الشهوة فقط، وهذا معنى قوله وابتغوا ما كتب الله لكم أي اطلبوا الولد الذي هو ثمرة المعاشرة وهو الغاية من هذا النكاح الذي شرعه الله لكم። አላህ ለእናንተ የደነገገው የሆነው ይሄ ከጋብቻችሁ ፊት ለፊት ወይንም ግቡ ልጅን ማግኘት ነውና ልጅ ማግኘትን መውለድን እሰቡበት። وابتغوا ما كتب الله لكم በማለት የታሰበው ልጅ ነው ተብሏል። ወንድም ይወለድ ሴትም ልጅ መገኘቱ ነው ዋናው ነገር። قال ابن عباس ومجاهد وعكرمة في هذه الآية وابتغوا ما كتب الله لكم የሚለው አሉ هو الولد والنسل፣ ልጅ ዘር ማግኘትን እሰቡ፣ ዘር ማብዛትን እሰቡበት ማለቱ ነው አላህ سبحانه وتعالى። ስለዚህ የመጋባት ትልቁ ዓላማው ነስልን ዘርን ማበርከት ነው። النوع الإنساني የሰው ልጅ ዘር እየቀጠለ እንዲሄድ እኔም አንደኛው መንገድ መሆን አለብኝ ብለን አስበን ነው ትናገባ። ሴቷም ትታገባ መርሐባ ትትል ዋናው ሀሳብ ይሄ ነው መሆን ያለበት። ሀደፋችን ዓላማችን ይሄ ነው እንጂ መሆን ያለበት ለይሰ ቀዷ ሸህዋ ስሜትን ማርካት ብቻ የሚለው አይደለም። ያ እንደ ተጨማሪ ሆኖ መምጣት ያለበት ጉዳይ ነው እንጂ በዋናነት ማሰብ ያለብን አግብተን ልጅ ማግኘትን ነው። በዚህ ተቃራኒ አንዳንድ ሰዎች አዳሁሙላህ አግብተው ሚስታቸው እንዳትወልድ ጥረት የሚያደርጉ አሉ። መውለድ የለብሽም፣ መድኃኒት ተጠቀሚ፣ እንደዚህ አድርጊ። እሷም ያን አስተሳሰብ ማነው ተሱ የባሰችውና ደግሞ አንዳንዷ አይ መጠቀም አለብህ አንተ ዝም ብለህ ማነው አትምጣ፣ መጠቀሚያ ይዘህና ሱብሃንአላህ እንዳንወልድ ብለው የሚያስቡ የሚያደርጉ ከወንዱም ከሴቶችም አሉ። እነዚህ እንግዲህ የጋብቻን ዓላማውን ወይንም ሀደፉን ያልተገነዘቡ ያላወቁ ሰዎች ናቸው። ልጅ ማግኘትን ካልተፈለገ ጋብቻውን ካልፈለገ አንድ ሰው መፈለግ ነበረበት ግን አይሆንልኝም ካለ ስሜቱን ለማርካት ብቻ ከሆነ ስሜቱን የሚቀንስን ነገር እንድንጠቀም አይደለም ነቢያችን የነገሩን። ጾም እየጾመ ዒባዳም ነው። ወደ ሴት ያለውን ፍላጎቱን ይቀንስለታል። በዛ መገላገል ይችል ነበር። ያንን ሳያደርግ ግን ችሎታው ኑሮ ካገባ በኋላ ልጅ አንፈልግም ተጠቀሚ ተጠቀም እየተባባሉ የሚኖረው ህይወት ደስ የማይል ኢስላም የማይወደው መሆኑን ተገንዝበን ለወንድሞቻችን ለእህቶቻችን ይሄንን ግንዛቤ የማስተላለፍ ኃላፊነት አለብን። ካገቡ መውለድ ነው። ምናልባት አወላለዱ ላይ የመብዛት ቶሎ ቶሎ ማነው የመደጋገም ሁኔታ ማን ነው ካጋጠመ ያንን ተንዚም ማድረግ ስርዓት ማስያዝ ይቻላል። መድኃኒትን በመጠቀም በተደጋጋሚ ማነው ወልዳ ልጆችንም በአግባቡ ተርቢያ እንዳታደርግ ወይንም በእናቲቱ ላይ ጉዳት ያመጣባታል ተብሎ የሚታሰብ ከሆነ ተንዚም ማድረግ ለ2 ዓመት እስከ 3 ዓመት ድረስ እንዳትወልድ አድርጎ ከዛ በኋላ ማነው እንድትወልድ መጠቀም ይሄንን ማድረግ ይቻላል። ሸሪዓ ማነው ዝም ብሎ ዝግት ያለ አይደለም። ትታገባ ማነው ማሰብ ያለብህ ልጅ ማግኘት ነው። ስለዚህ በየአመቱ ማነው እያንጠበጠብክ ልጆቹን ማነው በስርዓት አታሳድግ፣ እናትም እየተጎዳች ተቀመጥ አይልም። ስርዓት ማስያዝ ይቻላል። ጭራሽ ማነው እርግዝናን የሚከለክል መድኃኒት መጠቀም ክልክል ነው፣ ሐራም ነው። ግን የሚያዘገይን መጠቀም ይቻላል፣ እንደዚህ ያለ ችግር ሲባል ማለት ነው። እና ደግሞ ችግር ደግሞ ያመጣል ተብሎ ታታሰበ ነው። ያ የሚጠቀሙት መድኃኒት የባሰ ሌላ ችግር የሚያመጣ ከሆነ አሁንም ሐራም ይሆናል። ሌላ አማራጭን መጠቀም መፈለግ ነው እንጂ ያለብን ራስን በሚጎዳ ነገር ሴቶች ተጠቅመው ላለመውለድ ጥረት ማድረግ የለባቸውም። ስለዚህ ነቢያችን ተዘወጁ አልወዱድ አልወሉድ፣ ባሏን ወዳድ ባሏን አፍቃሪ የሆነችን ሴት አግቡ፣ ፈኢኒ ሙካፊሩን ቢኩም ልኡመም የውመል ቂያመቲ ብለዋል። ይህንን እያሰብን ያገባንም ሀሳባችንን ማነው እያደስን አዲስም ለጋብቻ የምትነሳሱ ወንድሞች እህቶች፣ አላማችሁ ግባችሁ ልጅ መውለድ፣ የነቢዩን ሕዝብ ማበርከት፣ የሰው ልጅን ዘር ቀጣይ እንዲሆን ለማድረግ እያሰብን መሆን አለበት እላለሁ። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።